ታምረኛዋ ስለት ሰሚዋ ሰቅላይ የማርያም ገዳም ከአዲስ አበባ 280 ኪሎ ሜትር ርቀት ላይ ትገኛለች። ሰሜን ሸዋ መንዝ ከዘብር ገብርኤል ገዳም በቅርብ ርቀት ላይ የምትገኝ ታምረኛ ስለት ሰሚ ገዳም ነች። ይቺ ቦታ የተመሰረተችው በአጼ ልብነ ድንግል ዘመነ መንግስት የተመሰረተች ነች ማለት ነው። እዚህ ቦታ ላይ ሰባት ጸጋ የበዛላቸው አባቶች ስለዚች ቦታ ትንቢት የተናገሩ አባቶቻችን እዚህ ቦታ ላይ አርፈዋል። ይቺ ቦታ በመጨረሻው ዘመን ቃል ኪዳኗ ይገለጻል፣ የሰው ልጅ መዳኛ፣ የሰው ልጅ መትረፊያ ናት ብለው ሲናገሩ የነበሩ አባቶቻችን እዚህ ቦታ ላይ አርፈዋል ማለት ነው። ይሄ ቦታ በጣም በቅርብ ጊዜ እየተዋወቀች ያለች ቦታ ናት። ከ5 ዓመት ወዲህ ማለት ይቻላል። ያው አባቶቻችን እንደተናገሩት ነው። በመጨረሻው ዘመን ቃል ኪዳኔን እገልጻለሁ፣ ልጆችን አድናለሁ፣ ልጆችን የማተርፍበት የቃል ኪዳን ቦታዬ ነው ብላ የተናገረችው ቦታ ነው። ይህ ቦታ በመላእክቶች ዙሪያውን የሚጠበቅ ነው። አባቶቻችን አሁንም ድረስ ይናገራሉ። አንድ ቅዱሳን አባት ሰቅላይ የማርያም ቦታ ወስዳችሁ መቃብሬን አድርጉ፣ ያቺ ቦታ በመጨረሻው ዘመን ቃል ኪዳኗ ይገለጣል ያሉ አባታችን እዚህ ቦታ ላይ መቃብራቸውን እንዳደረጉ አባቶቻችን ይናገራሉ። ነገር ግን እዚህ ቦታ ደግሞ ለየት የሚያደርገው ያለ ምግብ ያለ ውሃ ለ3 ቀን ለ5 ቀን ሱባኤ እየተገባ ከሆዳቸው ውስጥ አውሬ ይወጣላቸው ብዙ ታምር እየተደረገበት ያለ ቦታ ነው። ይቺ ቤተ ክርስቲያኗ ናት። የእናታችን የሰቅላይ ማርያም ቅድስት ቤተ ክርስቲያን ነች። በእውነት እዚህ ቦታ ላይ ስትመጡ ግቢዋ ውስጥ ቁጭ ብላችሁ ከእናታችን ከእመቤታችን መልስ የምታገኙበት፣ ሰላም የምታገኙበት፣ የምትነጋገሩበት ቦታ ነው። እስኪ እዩት ፊት ለፊት ቦታው እንዴት ደስ እንደሚል። እንዲያው እንደዚህ እየቀረጽኩኝ መሸት ብሏል። በግልጽ ግን ለእናንተ ለማሳየት ያክል ነው። ደስ የሚል ቦታ ነው። ይሄ ዙሪያውን ገረገራውን የምታዩት የእመቤታችን ዋሻ ነው። ይሄ ጥግ ጥጉ በነገራችን ላይ የምታዩት ዙሪያውን በገረገራ ስር ያለች ቦታ ናት። ዙሪያውን የእመቤታችን ዋሻና የቅዱስ ሚካኤል ዋሻ ነው እና ይሄ የዋሻውን ርቀቱን አሳያችኋለሁ እስከ መጨረሻው ድረስ ማለት ነው። ግን እንደምታዩት ነው። ቦታው በራሱ ደስ ይላል፣ እንዴት እንደሚያምር መመረጥ ነው። በነገራችን ላይ እዚህ ቦታ መጣችሁ ይህን ቦታ ማየት። አሁን ፊት ለፊት የምታዩት ውስጡ ዋሻ ነው። በጣም በጣም ሰፊ የሆነ ዋሻ ነው። ርቀቱ ምን ያክል እንደሆነ ይሄ አያችሁት። ይሄ ውስጡ ዋሻ ነው። ገና በመሰራት ላይ ያለ ዋሻ ነው። ግን ከዚህ ጀምሬ ያለውን ርቀቱን ላሳያችሁ። እናንተም እስከ መጨረሻው ድረስ አብራችሁኝ ሁኑ የእግዚአብሔር ቤተሰቦች። እናንተም እስኪ ይህንን ቪዲዮ subscribe እያደረጋችሁ ለሁሉም ሕዝበ ክርስቲያን እንዲዳረስ አድርጉ። ሁሉም ሰው ወደዚህ ቦታ መጥቶ እንዲድን አድርጉ ባካችሁ። እዩት። ይሄ ሁለተኛው በር ነው። የማርያም ዋሻ በር ነው ሁለተኛው። መቼም እንግዲህ ይህንን ቪዲዮ የምትመለከቱ የሰቅላየዋ ማርያም ባላችሁበት ትባርካችሁ የዋሻዋ ንግስት። እዩት ርቀቱ፣ የዋሻው ርቀት ምን ያክል እንደሆነ ከዚህ መገመት ይቻላል። ይሄ እንዳለ የምታዩት እስከዛ ዋሻ ነው ማለት ነው። በጣም ሰፊ ሰፊ ትልቅ ነው። ፊት ለፊት የምትመለከቱት ቤተልሔም ነው ያለው። በእያንዳንዱ ነገር እንግዲህ ከመሸም ቢሆን የተቀረጸው ለእናንተ ለማሳየት ያክል ነው። የእግዚአብሔር ቤተሰቦች መጣችሁ በረከት እንድታገኙ፣ እንድትድኑ፣ እንድትፈወሱ ነው አላማው። ሌላው በዚህ ጋር ስንመለከት ይሄ መስቀል ቤቱ ነው፣ እየተሰራ ነው፣ በማለቅ ላይ ያለ ነው ማለት ነው። እግዚአብሔር ይመስገን ብዙ ልማት ያለበት ቦታ ነው ይሄ ቦታ። በአጠቃላይ የልማት ቦታ ነው ማለት እንችላለን። ይሄ እንደምታዩት ነው። ቤተልሔሙ እዩት አቀማመጡ እንዴት እንደሚያምር የእናታችን የእመቤታችን ዋሻ ነው። የእግዚአብሔር ቤተሰቦች ቦታው በራሱ አቀማመጡ በጣም በጣም ለየት ያደርገዋል። እዚህ ጋር ሆነን ማየት እንችላለን። የቅዱሳን ቦታ እንደሆነ ማየት ይቻላል። ከዚህ አያችሁት ወደ ታች ስንመለከት እንግዲህ የቦታውን አቀማመጥ የገዳሙን አቀማመጥ ከዚህ ማየት እንችላለን ማለት ነውና ነገር ግን ሁሉም ሰው መጥቶ እዚህ ጋር መልስ የምናገኝበት፣ የምንድንበት፣ የምንባረክበት ነው። ይሄ ፊት ለፊት ወደ ውስጥ የምታዩት ብዙ ዛፎች የበዙበት ቦታ የሱባኤ ቤት ነው። ፎቅና ምድር ነው የሱባኤ ቤቱ። የመጀመሪያው ፎቅ ላይ ወንድሞቻችን ሱባኤ ይይዛሉ። የሁለተኛው ደግሞ እህቶቻችን ሱባኤ ይይዛሉ። ወንድ ልጅ በእንባ ቢማጸነኝ፣ ሴት ልጅ በስግደት ቢማጸነኝ ለጠየቁኝ ጥያቄ ፈጥኜ መልስ እሰጣለሁ ብላ ቃል ኪዳን የተቀበለችበት ቦታ ነው ማለት ነው። እንደው ጠጋ ብዬ ሱባኤ ቤቱን ለማሳየት ልሞክር። ይሄን ያደረግነው እናንተ እንድትመጡና ሱባኤ እንድትገቡ ስንል ነው። ይሄን ይመስላል። ፎቅና ምድር ነው አያችሁት። ነገር ግን ውስጡ ስትገቡ በስዕል አድኖ ሽብርቅ ያለ ነው። በጣም ነው የሚያምረው። መልስ የምታገኙበት የምትባረኩበት ቦታ ነው ማለት ነው። እንግዲህ የመጀመሪያው ዋናው የመጀመሪያው ዋሻ ፊት ለፊት ነው ማለት ነው። ጠጋ ብዬ ለማሳየት እሞክራለሁ። ይሄኛው ዋሻ አያችሁት? ይሄ ከመጀመሪያው ጀምሮ እርዝመቱን አይታችሁታል አይደለ? ይሄ የእናታችን የእመቤታችን ዋሻ በሩ መግቢያው ነው ማለት ነው። ውስጥ መግባት ቢቻል አሳያችሁ ነበር፣ ግን አይቻልም ውስጡ መቅረጹ ማለት ነው፣ ስለማይቻል ነው። እዚህ ጋር የምትመለከቷቸው ደግሞ ሱባኤ ሊገቡ ትምህርት እየተሰጡ ነው። እንግዲህ ለ3 ቀን፣ ለ5 ቀን፣ ለ7 ቀን የበረቱ ያለ ምግብ ሱባኤ ገብተው ይወጣሉ። እመቤቴ መልስ ትስጣቸው። እናንተም እዚህ ቦታ መጣችሁ ሱባኤ ገብታችሁ መልስ ይዛችሁ እንድትሄዱ እመቤቴ ትፍቀድላችሁ። ይቺ ፊት ለፊት የምትመለከቷት ዛፍ ቅንጭብ ትባላለች። ይቺ ቅንጭብ ብዙ ሰው እየዳነባት እየተፈወሰባት ያለች ዛፍ ነች። እመቤታችን ታምር እያደረገች ከአፍንጫቸው ላይ፣ ከዓይናቸው ላይ፣ ከተለያየ ቦታ ሻይ የምትባል የቁስል ህመም በሽታ አለች እና ይቺ በሽታ ስትወጣባቸው፣ ይቺ ቁስል ስትወጣባቸው እዚህ ሰቅላየ ማርያም ቦታ ከተለያየ ቦታ መጥተው ካህናት አባቶቻችን እንትን በማለት ይሄንን ሻይን ሲቀቧቸው ይድናሉ፣ ይፈወሳሉ፣ ይመሰክራሉ። እመቤቴ የሰቅላየዋ ማርያም ለደጇ ታብቃችሁ፣ እንድትመሰክሩ እናቴ ድንግል ማርያም ትፍቀድላችሁ። የሰቅላየዋ ንግስት እናቴ እመቤቴ። እንግዲህ ገዳሙ ጉዞ ጀምሮ ጉዞ እያዘጋጀ ነው። ጉዞ ይዘን እየመጣን ነው። እዚህ ጋር ባስቀመጥነው ስልክ ቁጥር የደወላችሁ ተመዝገቡ። የእግዚአብሔር ቤተሰቦች፣ እንደው የሰቅላየ ማርያምን ቦታዋን ባወቅናት የምትሉ ሁሉ ሰቅላየ ማርያም ገዳም ይችን ትመስላለች ቦታዋ። የእናታችን የሰቅላየ ማርያም በረከት አይለየን። ትልቅ የበረከት ቦታ ነው። በነገራችን ላይ ትልቅ ትልቅ የበረከት ቦታ ነው። እመቤቴ ለደጇ ታብቃችሁ። Subscribe አድርጉ፣ like፣ share አድርጉ። እናመሰግናለን።